ተዳፍኖ የቆየው የጎላን ኮረብቶች የእስራኤልና የሂዝቦላህ የመበቃቀል አዙሪት ረመጡ ተቀሰቀሰ ሲል ጽፏል። ማርክ ሎዌን የቢቢሲ የኢየሩሳሌም ዘጋቢ ነው። የጎላን ኮረብቶች እስራኤል እንደ አውሮፓውያን አቆጣጠር በ1967ቱ የደማስቆና የእስራኤል ውጊያ ከሶሪያ የነጠቀችውና በ1981 ደግሞ ወደ እስራኤል የቀላቀለችው ሁልጊዜም የግጭትና ደም አፋሳሽ ጥቃት ምክንያት የሚሆን የደም መሬት ነው ይሉታል ታዛቢዎች። የጎላን ኮረብቶች በኃይል እስራኤል ወደ ራሷ ከቀላቀለች ወዲህ አንዴ እየተሟሟቀ ሌላ ጊዜ ረገብ እያለ የቀጠለ ተደጋጋሚ የሮኬትና የሚሳኤል ጥቃቶችን በሰሜናዊ እስራኤልና በጎላን ኮረብቶች ላይ የሂዝቦላህ ታጣቂ ቡድን ሲፈጽም ቆይቷል። መሬትን በኃይል መቆጣጠርና አንዳንዴም annex ማድረግ፣ ወደ ራስ መቀላቀል እስራኤልና ፍልስጤም፣ እስራኤልና ሶሪያ፣ እስራኤልና ሊባኖስን ሌላው ቀርቶ እስራኤልና ግብፅንም ሲያጋጭና ከፍተኛም ይሁን ዝቅተኛ ፖለቲካዊና ወታደራዊ ውጥረትና ደም አፋሳሽ ጦርነት ሲፈጥር ቆይቷል። በተለይ ደግሞ ድንበር አቋራጭ ጥቃትና የመልሶ የእስራኤል የበቀል እርምጃ ቀጠናው ሲተራመስና ሲታመስ የቆየበት ነው። አሁን ደግሞ የእስራኤልና ሐማስ ግጭት ከጀመረበት ካለፈው October ወይም ጥቅምት ወር ጀምሮ ሂዝቦላህ ንጹሐን ፍልስጤማውያን ክፉኛ በተገደሉበት የእስራኤል የበቀል እርምጃ ከ40 ሺህ በላይ ዜጎች ከተገደሉ ወዲህ በተደጋጋሚና በበቀል ቁመና እስራኤል ላይ ሮኬቶችን ሲተኩስ ቆይቷል። ዓለም አቀፉ ማህበረሰብ በአንድ ድምፅ ባወገዘው የእስራኤል የጅምላ የጭፍን ጥቃት ሂዝቦላህ የዲፕሎማሲ ጫና ሳይሆን የቀልድ የውግዘት መግለጫና ተቃውሞ ሳይሆን እስራኤል በተጠቀመችው የኃይል እርምጃ መስመር መቀጣት አለባት የሚል ቁመና እንዳለው የቀጠናው የፖለቲካ ተንታኞች ይናገራሉ። ካለፉት 10 ወራት ወዲህ ጀምሮ እስራኤልና በኢራን እንደሚደገፍ የሚነገረው የሊባኖሱ የሺአ ታጣቂ ቡድን ሂዝቦላህ መካከል በጥቃትና መልሶ ማጥቃት፣ በጥቃትና የአጸፋ ጥቃት፣ የ tit for tat የሚሉት አይነት በመሳሪያ ቋንቋ የመነጋገር የመበቃቀል አዙሪት ውስጥ ቆይተዋል። በዚሁ የመሳሪያ ተኩስ ልውውጥ ጊዜ ውስጥ በእስራኤል ጥቃት ከ450 በላይ ሊባኖሳውያን ሲገደሉ በሂዝቦላህ ጥቃት ደግሞ 40 እስራኤላውያን ሰላማዊ ዜጎችና ወታደሮች ተገድለዋል። በአሁኑ ሂዝቦላህ ኃላፊነቱን ያልወሰደበትና እጅ የለበትም ያለውን የሮኬት ጥቃት በጎላን ኮረብቶች በማጅዳል ሻም ግዛት የድሩዝ ማህበረሰብ እስራኤላውያን ወጣቶች እግር ኳስ በሚጫወቱበት ሜዳ አርፎ 12 ልጆች መገደላቸውን ተከትሎ የእስራኤል ጥቃትና እርምጃ ወይም ትዕግስትና በግጭት መንስኤ ጉዳዮች ላይ ለመወያየት መቁረጥ መካከል የቀጠናው ድብልቅልቅ ወዳለ ጦርነት ወይም ወደ ተለመደው ጦርነትም ሰላምም ወደሌለበት no war no peace ሁኔታ ይመለሳል የሚለው እጅግ በስጋት እየተጠበቀ እንዳለ ማርክ ሎዌን ዘግቧል። የእስራኤል ካቢኔ ሚኒስትሮች የአስቸኳይ ጊዜ ስብሰባ ጠርተው ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ለእስራኤል ጦር የአጸፋ የጥቃት እርምጃ እንዲወስድ መፍቀዳቸውና መወሰናቸው ከተሰማ ወዲህ የእስራኤልና የሊባኖስ ወደ ተሟላ ጦርነት መግባት እውን እየሆነ የመጣ ይመስላል ተብሏል። ሂዝቦላ ካሁኑ የጎላን ኮረብቶች ጥቃት ጀርባ እጅ የለበትም ቢልም እስራኤልና ወዳጆቿ ምዕራባውያን ማመን አልቻሉም ነው የተባለው። የእስራኤል የጦር ኃይል አዛዥ ሌተና ጀነራል ሄርዚ ሃሌቪ እንዳሉት ሮኬቱ ኢራን ሰራሽና የሂዝቦላህ ነው፣ ከየት እንደተተኮሰም እናውቃለን። እኛ ጦርነት አንፈልግም፣ ግን የምትሉን ይህን ጥቃት ዝም ብላችሁ በማለፍ እለቁ ነው ወይ ሲሉ ጠይቀዋል። የእስራኤል ወታደራዊ ኃይል አዛዡ የሐማስ ታጣቂዎች አስቀድመው አጠቁን፣ ምላሹን አይታችኋል። ሂዝቦላህም አስቀድሞ ልጆቻችንን ገደለ፣ ምላሹን ታያላችሁ ሲሉ ዝተዋል። ጠቅላይ ሚኒስትር ኔታንያሁም የእስራኤል ካቢኔ የበቀል እርምጃ እንዲወስድ ስልጣኑን ከሰጣቸውና ከወሰነ በኋላ እንዳሉት ሂዝቦላህ ለአሁኑ ጥቃቱ ከፍተኛ ዋጋ ይከፍልበታል ሲሉ አስፈራርተዋል። አሁን የሂዝቦላህ ጥቃት ነው በተባለው ሮኬት የተገደሉት ወጣቶች የድሩዝ ማህበረሰብ አረብኛ ተናጋሪ በሊባኖስ፣ በሶሪያ፣ በጎላን ተራሮችና አሁን ሰሜናዊ እስራኤል በተባለው አካባቢ የሚኖሩ የህብረተሰብ ክፍሎች ናቸው። 20% የሚሆኑት እስራኤላዊ ዜግነት የተቀበሉ ሲሆኑ ሌሎቹ አሁንም በሶሪያነታቸው የጸኑ ናቸው ተብሏል። ታዛቢዎች ጦርነት ለመጀመር ሰዎቹ ማናቸው ከሚለው በላይ መሬቱ የማን ነበር፣ አሁንስ የማን ሆነ የሚለው ስለሆነ እሳቱን ለመለኮስ በቂ ምክንያት ነው ይላሉ። የቀጠናው ተንታኞች ግን ሂዝቦላህ ሐማስ አይደለም ይላሉ። እስራኤልም ከሂዝቦላ ጋር ወደ ተሟላ ጦርነት ከገባች ጥፋቱ ለሁለቱም ወገኖች ከፍተኛ እንደሆነ በሚገባ ትረዳለች ይላል ማርክ ሎዌን።
ይሄ ሐቅ ብቻ ጦርነቱን ሊያዘገየው ይችላል። ምዕራባውያን የእስራኤል ወዳጆችም ከባድ ቢሆንም ትዕግስትና የግጭት መባባስን ማርገብ እንዳለባት ለእስራኤል መንገራቸው ያለ ምክንያት አይደለም ይላል። ሂዝቦላህ በቀጠናው ካሉ መንግስታዊ ካልሆኑ ወታደራዊ ተዋናያን መካከል እጅግ ጠንካራው ነው። 150 ሺህ በላይ ሚሳኤሎችና ሮኬቶችንም የታጠቀ ነው። በመካከለኛው ምስራቅ ሂዝቦላህ የኢራን ጠንካራው ተወካይ ተዋጊ ወይም proxy ነው ይባላል። እስራኤል ሂዝቦላህን ነካች ማለት ጦርነቱና የቴልአቪቭ ጥቃት ወደ ቴህራንም ሊዛመት የመቻሉ ዕድል ሰፊ ነው። ኢራን ደግሞ ወደ ሂዝቦላህ እስራኤል ጦርነት ገባች ማለት የኢራንን ወዳጆች ሁሉ የሚጠራና የዓለም የጎራ ክፍፍል ጦርነት የመጀመሪያው የጦር ሜዳ ማስጀመሪያ ፊሽካ ሊነፋ ይችላል። ይሄ ደግሞ ወዳልተጠበቀ ውጤት አብጦ ሊፈነዳ ይችላል። ሩሲያና ቻይና ከወዲያ፣ አሜሪካና አውሮፓ ከወዲህ የጦርነቱ ቀጥተኛ ወይም ወደ የውክልና ጦርነትም የሚያመሩበት መንገድ ፍጹም ዝግ አይደለም ይባላል። በጋዛው ጦርነት ጉልበቱ በእጅጉ የተዘረጋውና የተለጠጠው መሳሪያና ተተኳሽም በብዛት ያባከነው የእስራኤል ጦርም እንደ ጋዛ ሁሉም ነገር በትንሽ መስዋዕትነት የሚፈጸምለት ላይሆን ይችላል። በሌላ በኩል ከ60 ሺህ በላይ የሚሆኑ እስራኤላውያን ከሊባኖስ ድንበር ጋር ከሚዋሰነው የእስራኤል ግዛት ባለፉት ጥቂት ወራት ብቻ ተፈናቅለዋል። አብዛኞቹ መንግስታቸው ከሂዝቦላ ጋር የሚገባበትን ግጭት እንዲያረግብላቸው ይፈልጋሉ። የእስራኤል ካቢኔ፣ ጠቅላይ ሚኒስትር ኔታንያሁና የጦር ኃይላቸው ግን ይህን ሁኔታ ይቀበሉታል ወይስ በዛቻና ማስፈራሪያቸው ገፍተው ጦርነቱን ይጀምራሉ የሚለው እስካሁንም ያልተመለሰ ጥያቄ ነው።